የኔ አምላክ ልዩ ነው። በምድረ በዳ ላይ ማኖር ልማዱ ነው፣ ማኖር ልማዱ ነው። እስቲ እንፎካከር በሰሜን በደቡብ በምስራቅ በምዕራብ እሱ ነው እግዚአብሔር፣ እሱ ነው እግዚአብሔር።
ሰላም ሰላም የጌታ ቤተሰቦች፣ ወንድም ወንደሰን አበራ እባላለሁኝ። ዛሬ የመሰረታዊ የክርስትና ትምህርት ክፍል 6ን ይዤ መጥቻለሁኝ። ትምህርቱን ከወደዳችሁ እንደተለመደው ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like፣ subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁኝ። በመቀጠልም ወደ ትምህርቱ አልፋለሁ። ይህ ክፍል 6 ነው። ክፍል 6 ስለ መዳን ወይም salvation በሚል ሀሳብ አካፍላችኋለሁ። መግቢያውን እንመልከት። በክፍል 3 ኢየሱስ ክርስቶስ በምድር በነበረበት ጊዜ ስላከናወናቸውና ስላደረጋቸው አስደናቂ ነገሮች ተምረናል። ይሁን እንጂ ይህ ሁሉ ከአንተ ጋር ምን ግንኙነት እንዳለው ትጠይቅ ይሆናል። ኢየሱስ በእኔ ምትክ ሞቷልን? ለኃጢአቴ ሁሉ ይቅርታ ማግኘት እችላለሁን? ከኢየሱስ ጋር በክብር ለዘላለም እንደምኖር እርግጠኛ መሆን እችላለሁን? ብለህ ትጠይቅ ይሆናል። በዚህ ትምህርት ውስጥ ለእነዚህ ጥያቄዎች መጽሐፍ ቅዱስ የሚሰጠውን መልስ እናገኛለን። ከድነት ጋር የተገናኙ ጥያቄዎችና መልሶቻቸውን እንመልከት። መጀመሪያው ጥያቄ መዳን ማለት ምን ማለት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። መዳን ከመጠመቅ ወይንም ወደ ቤተ ክርስቲያን መቀላቀል ወይንም የሕዝብ እምነት ስራ ከመፍጠር ጋር አንድ አይነት አይደለም። መዳን በአንድ ሰው አእምሮ እና ልብ ውስጥ የውስጣዊ ለውጥን ያካትታል። ይህም በመንፈስ ቅዱስ ሕይወት ውስጥ በሚሰራው ስራ ነው። የዳነ ሰው ኢየሱስ ክርስቶስ የኃጢአቱን ዋጋ እንደከፈለ እና ኢየሱስን የሕይወቱ ጌታ አድርጎ የተቀበለ እንደሆነ በቅንነት ያምናል። ስለዚህ የዳነ ሰው ኃጢአቱ የተሰረየለት እና የዘላለም ሕይወት ስጦታ ያገኘ የእግዚአብሔር ልጅ ነው። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 1:12፣ አንደኛ ዮሐንስ መልእክት 1:7 እና አንደኛ ዮሐንስ 5:11 አንብቡ። ከመዳን ጋር የተገናኘ ሁለተኛ ጥያቄ እግዚአብሔር ሳይቀጣን እንዴት ይቅር ሊለን ይችላል የሚል ነው። ለዚህ ጥያቄ ማብራሪያ እና ምላሽ እንመልከት። እግዚአብሔር ይቅር ይለናል፣ ምክንያቱም ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ክርስቶስ እኛ የሚገባንን ቅጣት በራሱ ላይ ወስዷልና። በኢየሱስ ላይ እምነት ስንጥል እና እንደ አዳኛችን ስንቀበል እርሱ ተተኪያችን ይሆናል። እግዚአብሔር ለእኛ ሲል የኢየሱስን የመስቀል ላይ መስዋዕት ተቀብሎ ጥፋተኞች አይደላችሁም ብሎ ተናግሮናል። መጽሐፍ ቅዱስ ዋቢዎች እንመልከት። ኢሳይያስ 53:5፣ ዮሐንስ ወንጌል 3:16፣ አንደኛ ጴጥሮስ 2:24 እና ሮሜ 3:23 እስከ 25 ያለውን ተመልከቱ። ከድነት ጋር የተገናኘ ሶስተኛው ጥያቄ እግዚአብሔር በእውነት ኃጢአታችንን ሁሉ ይቅር ለማለት ፈቃደኛ ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ ሁሉም ከእግዚአብሔር የይቅርታ ጸጋ በላይ ለመሆን በጣም ትልቅ ወይም ከባድ ኃጢአት የለም። ሆኖም የእግዚአብሔር ቸርነት ይቅርታ በዚህ ሕይወት ውስጥ በኃጢአታችን ምክንያት የሚደርስብንን ጉዳት ሁልጊዜ እንደማያስተካክል መዘንጋት የለብንም። የኃጢአታችን ጥፋተኝነት ይቅር ተብሎ መዘዙ ግን በተለያየ መንገዶች ሊቀጥል ይችላል። የቅዱሳን መጻሕፍት ዋቢዎች እንመልከት። ኢሳይያስ 1:18፣ መዝሙረ ዳዊት 103:12፣ ሚክያስ 7 19ን አንብቡ። ከድነት ጋር የተገናኘ አራተኛው ጥያቄ ይህን አስደናቂ መዳን ለማግኘት ምን ማድረግ አለብን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ከኃጢአት በትህትና ንስሐ መግባት አለብህ እና ኢየሱስ በአንተ ቦታ እንደሞተ በቅንነት ማመን አለብህ። እምነት ኢየሱስ በመስቀል ላይ ለዓለም ኃጢአት መሞቱ የሚገልጽ የአእምሮ እምነት ብቻ አይደለም። ኢየሱስ የሞተው ለአንተ ነው የሚል ቅን እምነት ነው። በተጨማሪም ኢየሱስን እጅግ ውድ እንደሆነ አድርጎ መቁጠርን፣ ኢየሱስ ሕይወቱን እንዲቆጣጠር መፈለግን እና በምታደርገው ነገር ሁሉ እሱን ለማስደሰትና ለማክበር ራስህን ከልብ መወሰንን ይጨምራል። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። ሐዋርያ ሥራ 20:21፣ ሐዋርያ ሥራ 3:19፣ ሐዋርያ ሥራ 16:31ን አንብቡ። ከድነት ጋር የተገናኘ አምስተኛ ጥያቄ ንስሐ መግባት ማለት ምን ማለት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ንስሐ መግባት እግዚአብሔር በሚፈልገው መንገድ እንዳልኖርን በሐቀኝነት አምኖ መቀበልን፣ እግዚአብሔርን በምንጎዳበት መንገድ ከልብ ማዘንን፣ በውድቀታችንና በኃጢአታችን ሌሎችን በመጉዳት ወደፊት ከእነዚህ ኃጢአቶች ለመራቅ መፈለግን እና ቀሪ ሕይወታችንን እግዚአብሔር እንድንኖር በሚፈልገው መንገድ ለመኖር ማቀድን ይጨምራል። ደጋግመን ንስሐ መግባት ሊኖርብን ይችላል። ነገር ግን ልባዊ ፍላጎታችን እና ሀሳባችን እየጨመረ በመንፈስ ቅዱስ እርዳታ የእግዚአብሔርን ፈቃድ ማድረግ ነው። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 51:1፣ መዝሙረ ዳዊት 51:7 እና መዝሙረ ዳዊት 9-10 እና መዝሙረ ዳዊት 51:12፣ ሐዋርያ ሥራ 26:20 ተመልከቱ። ከድነት ጋር የተገናኘ ስድስተኛው ጥያቄ ጥሩ ሕይወት ለመኖር የተቻለንን በማድረግ ብቻ መዳንን ማግኘት አንችልም የሚል ነው። ጥሩ ሕይወት ለመኖር የተቻለንን በማድረግ ብቻ መዳንን ማግኘት አንችልም የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም አንችልም የሚል ነው መልሱ። ኢየሱስን በእውነት ካልወደድነው እና በእርሱ ካልታመንን የእኛም ምርጥ ስራ እንኳ ምንም አይጠቅመንም። መዳን የእግዚአብሔር ምሕረትና ጸጋ ስጦታ ነው። እሱን ማግኘት አይቻልም። በተጨማሪም አንድ ኃጢአት ብቻ ብንሰራ እና ሁላችንም ከዚህ የበለጠ ብንሰራ የዚያን ኃጢአት ቅጣት መክፈል አለብን። የኃጢአት ደመወዝ ሞት ነውና። ሮሜ 6:23። ቅዱሳን መጻሕፍት ዋቢዎች እንመልከት። መዝሙረ ዳዊት 53:3፣ ገላትያ 2:16 እና ኤፌሶን 2:4-5 እና ኤፌሶን 2:8-9 አንብቡ። ከድነት ጋር የተገናኘ ሰባተኛው ጥያቄ በኢየሱስ ካላመንን ለመዳን ሌላ መንገድ አለ ወይ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም። ብዙ ሰዎች ራሳቸውን በመቅጣት፣ ለሌሎች ደግነት በማሳየት፣ ለድሆች ስጦታ በመስጠት፣ አንዳንድ ጉልህ መስዋዕትነት በመክፈል፣ ለሌሎች አማልክትን በማገልገል ወይንም የተቻላቸውን ሁሉ በማድረግ ሌላ መንገድ ለማግኘት ሞክረዋል። ነገር ግን ከእነዚህ ነገሮች ውስጥ አንዳቸውም ኃጢአታችንን አያሰርዩም ወይንም ከእግዚአብሔር ጋር ሰላምን አይሰጡንም። የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ 14:6፣ ሐዋርያ ሥራ 10:43፣ አንደኛ ጢሞቴዎስ 2:5-6፣ የሐዋርያ ሥራ 4:12 እና አንደኛ ዮሐንስ 5:10-12ን አንብቡ። ከድነት ጋር የተገናኘ ስምንተኛው ጥያቄ መጽሐፍ ቅዱስ ዳግመኛ መወለድን በተመለከተ ምን ያስተምራል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ዳግመኛ ካልተወለደ በቀር ማንም ሊድን አይችልም። ይህ በሕይወታችን ውስጥ አንድ ሰው በተፈጥሮ እንዲወለድ ከማዘጋጀት በቀር ማንም በራሱ ሊያከናውነው የማይችለውን ስር ነቀል ለውጥ ያካትታል። ቅዱሳን መጻሕፍት ዋቢዎች ዮሐንስ 3:3 እና አንደኛ ጴጥሮስ 1:23ን አንብቡ።
ከድነት ጋር የተገናኘ ዘጠነኛው ጥያቄ ዳግም መወለድ ምን ማለት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ዳግመኛ መወለድ ማለት በመንፈስ ቅዱስ አማካኝነት አዲስ ውስጣዊ መንፈሳዊ ሕይወትን መቀበል ነው። ይህ ሲሆን አማኙ በክርስቶስ አዲስ ፍጥረትና የእግዚአብሔር ልጅ ይሆናል። የቅዱሳን መጻሕፍት ዋቢዎች ዮሐንስ ወንጌል 3:6-7፣ ዮሐንስ 1:12-13፣ አንደኛ ዮሐንስ 3:9፣ አንደኛ ዮሐንስ 5:1 እና ሁለተኛ ቆሮንቶስ 5:17ን አንብቡ። ከድነት ጋር የተገናኘ 10ኛው ጥያቄ አንድ ሰው ወደ መንግሥተ ሰማያት ለመግባት ዳግመኛ መወለድ ለምን አስፈለገው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዲስ ልደት ከሌለ ሁላችንም በመንፈሳዊ ሕይወታችን ሙታን ነን። በሞት ፍርድ ስር የተወለድን እና የአምላክ ቅጣት የሚገባን ነን። በመንፈስ ቅዱስ ስራ ልባችን እና አእምሯችን ካልተለወጠ በሞት ፍርድ ስር እንቀራለን። ቅዱሳን መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 51:5፣ ኤፌሶን 2:1-3 እና ቆላስያስ 2:13 አንብቡ። ከድነት ጋር የተገናኘ 11ኛው ጥያቄ ዳግመኛ ለተወለደ ሁሉ ምን ታላቅ በረከት ተሰጥቷል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ለኃጢአቱ በቅንነት ንስሐ የገባና በኢየሱስ አዳኝነት የሚታመን ሁሉ የእግዚአብሔር ልጅ ይሆናል። እርሱ የዘላለም ሕይወትን ስጦታ ይቀበላል እና በኃጢአቱ ምክንያት በሞት ፍርድ ስር አይደለም። አምላክን በሚያስደስትና በሚያስከብር መንገድ የመኖር ልባዊ ፍላጎትን ተሰጥቶታል። የቅዱሳን መጻሕፍት ዋቢዎች ዮሐንስ 5:24፣ ዮሐንስ 1:12 እና ዮሐንስ ወንጌል 20:31ን አንብቡ። ከድነት ጋር የተገናኘ 12ኛ ጥያቄ ከድነት ጋር የተገናኘ 12ኛ ጥያቄ የዘላለም ሕይወት ምንድን ነው? እናም መቼ ይጀምራል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። የዘላለም ሕይወት ማለቂያ የሌለው ሕይወት ብቻ አይደለም። የዘላለም ሕይወት በአማኝ እና በእግዚአብሔር መካከል አዲስ ግንኙነትን ያካትታል። አንድ ሰው በኢየሱስ ባመነበት ቅጽበት የሚጀምረውና መቼም የማያልቀው የፍቅር፣ የደስታና የሰላም ግንኙነት ነው። የእግዚአብሔር መንፈስ ቅዱስ ወደ ልባችን ሲመጣ በእምነት የእግዚአብሔር የዘላለም ሕይወት ወደ እኛ ይገባል። ቅዱሳን መጻሕፍት ዋቢዎች ዮሐንስ 6:47፣ ዮሐንስ ወንጌል 17:3 እና ገላትያ 2:20 እና አንደኛ ዮሐንስ 3:24ን አንብቡ። ከድነት ጋር የተገናኘ 13ኛ ጥያቄ በክርስቶስ ካመንን እምነታችንን በይፋ መናዘዝ ወይንም መጠመቅ አስፈላጊ ነውን? የሚል ነው። ለዚህ ጥያቄ ምላሽ ለማብራሪያ እንመልከት። አዎ፣ በኢየሱስ ላይ ያለንን እምነት በይፋ መናዘዝ እና የውሃ ጥምቀት ሁለቱም በጣም አስፈላጊዎች ናቸው። ይሁን እንጂ አንድ ሰው በሕዝብ ፊት የእምነት ሥራ ላለመስራት ወይንም ወዲያውኑ ለመጠመቅ የሚመርጥበት ጊዜ ሊኖር ይችላል። ይህ እውነት ሊሆን ይችላል። ለምሳሌ የእምነት ሕዝባዊ አገልግሎት አዲሱ ለውጥ በወንጌል ሊደርስባቸው የሚሞክረውን ቤተሰብ ወይንም ወዳጆችን ሲያርቅ ወይም በአደባባይ ጥምቀት እናት ወይም አባትን ወይንም ወጣትን ከቤታቸው የሚያጠፋ ከፍተኛ ስደት ሊያስከትል ይችላል። ክርስቶስን አለመካድ አስፈላጊ ነው። ነገር ግን ለጥምቀት ጊዜና ቦታ በመምረጥ ረገድ አስተዋይ መሆን አለብን። በዚህ የቅዱሳን መጻሕፍት ዋቢዎች አሉ። ማቴዎስ 10:32-33፣ የሐዋርያ ሥራ 2:38፣ የሐዋርያ ሥራ 8:12 እና ሮሜ 10:9-10ን አንብቡ። 14ተኛው ከድነት ጋር የተገናኘ ጥያቄ ለዘላለም መዳናችንን ሙሉ በሙሉ እርግጠኞች መሆን እንችላለን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ የእግዚአብሔር ተስፋ እርግጠኛ ነው። ስለዚህ እሱን ፈጽሞ ልንጠራጠር አይገባም። አንዳንድ ጊዜ እግዚአብሔር እንድንኖር በሚፈልገው መንገድ መምራት ተስኖን ወይንም እኛ ራሳችን ለመኖር እንደፈለግን መኖር ባንችል በእምነት በኢየሱስ ላይ እምነት ስንጥል እግዚአብሔር እንደሚወደን እና ይቅር እንደሚለን እርግጠኞች ልንሆን እንችላለን። ቅዱሳን መጽሐፍት ዋቢዎች አሉ። ዮሐንስ 10:28፣ አንደኛ ዮሐንስ 5:13፣ አንደኛ ዮሐንስ 1:9 እና ሮሜ 8:38 እስከ 39 ነበሩ። ክፍል 6ን በዚህ ጨርሻለሁ። ክፍል 7ን ይጠብቁ። እስከዚያው መልካም ቆይታ ይሁንላችሁ። ቻው ቻው።